ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ከሀገር ውስጥ እንዲሁም በውጭ ያሉ አዳዲስ ዜናና መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ትራምፕ ምርጫውን ቢያሸንፉ የስደተኞች እጣ ፈንታ ምን ይሆናል? በስተ መጨረሻም በጎፋ ዞን በተከሰተው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 229 ደረሰ። እኚህንና ሌሎች ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹ እናመራለን። በጎፋ ዞን በተከሰተው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 229 ደርሷል። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት የሞቱ ሰዎች 229 መድረሱን ቢቢሲ ከጎፋ ዞኑ የተለያዩ ኃላፊዎች ያገኘው መረጃ ያመለክታል። ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ኮዝዲ ቀበሌ በተከሰተው የመሬት መንሸራተት የሞቱ ሰዎች አሃዝ 229 መድረሱንና ከአደጋው ሰለባዎች መካከልም በርካታዎች ህጻናትና ሴቶች እንደሚገኙበት ተገልጿል። የዞኑ የአደጋ ስጋት ጽሕፈት ቤት ኃላፊ አቶ ማርቆስ መለሰና የገዜ ጎፋ ወረዳ አስተዳደር አቶ ምስክር ምትኩ እንዳረጋገጡት እስካሁን ድረስ በአደጋው የ229 ሰዎች ህይወት ጠፍቷል። በመሬት መንሸራተቱ ተቀብረው ህይወታቸው ካለፉ የወረዳዋ ነዋሪዎች መካከል ወንዶቹ 148ና ሴቶቹ ደግሞ 81 መሆናቸውን አቶ ምስክር ገልጸዋል። በዞኑ እሁድ ሌሊት የጣለው ከባድ ዝናብ ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ዕለት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነው ናዳ ለማንሳት ሰኞ ረፋድ ላይ ርብርብ የተደረገ በነበረበት ወቅት መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉ ተገልጿል። ሰኞ 4 ሰዓት ገደማ የአካባቢው ቀበሌ ሊቀመንበርን ጨምሮ የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ ያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ የበርካቶችን ህይወት የቀጠፈው። የወረዳው አስተዳዳሪ አቶ ምስክር ምትኩ እንዳሉት አስክሬን የማፈላለግ ስራ እስካሁን የቀጠለ ሲሆን በአደጋው የሞቱ ሰዎች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ስጋታቸውን ገልጸዋል። ቢቢሲ አቶ ካሳሁንን ሰኞ ምሽት ባናገረበት ወቅት የቀበሌው ሊቀመንበርን ጨምሮ አንድ ፖሊስና 30 ሰዎች በስም የተለዩ ነዋሪዎች መሞታቸውን መታወቁና በአጠቃላይ የ55 ሰዎች ህይወት መቀጠፉን ገልጸው ነበር። የአካባቢው ባለስልጣናት የነፍስ አድን የአስክሬን ፍለጋቸውን አጠናክረው እየቀጠሉ ሲሆን የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል አቶ ሀብታሙ መናገራቸው መምሪያው ባወጣው መግለጫ ላይ ሰፍሯል። ጠቅላይ ሚኒስትር አብይ አህመድ አደጋውን በተመለከተም በማህበራዊ ትስስር ሚዲያቸው ላይ ጥልቅ ሐዘን እንደተሰማቸው ገልጸው የፌዴራል የአደጋ መከላከል ግብረ ኃይል የአደጋውን ጉዳት ለመቀነስ ወደ አካባቢው መሰማራቱን አስፍረዋል። ቀደም ሲልም የአፍሪካ ህብረት ኮሚኒኬሽን ሊቀመንበር ሙሳ ፋኪ ማሃማት በመሬት መንሸራተት አደጋው ጉዳት ለደረሰባቸው ሰዎች ሀዘናቸውን ገልጸው የጠፉትን በመፈለግና የተጎዱትን በመርዳት ህብረቱ ከኢትዮጵያ መንግስት ጎን እንደሚቆምም አሳውቀዋል። ከባዱ አደጋው የደረሰው ከባድ ዝናብ ከጣለ በኋላ ባጋጠመ የመሬት መንሸራተት የተቀበሩ ቤቶች ውስጥ የነበሩ ሰዎችን ለማትረፍ የአካባቢው ነዋሪ ነፍስ አድን ጥረት በሚያደርግበት ጊዜ ሁለተኛ ጊዜ በተፈጠረው መንሸራተት መሆኑ ተገልጿል። ቢቢሲ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁንን ባነጋገረበት ሰኞ ምሽት የቁፋሮ ስራ እየተከናወነ እንደሆነና ሌሊቱን እንዲሁም በማክሰኞ ቀንም የጠፉ ሰዎችን ከናዳው የማውጣት ስራ ይቀጥላል ብለው ነበር። በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁም ሌሎች ከናዳ ውስጥ ተቀብሮ ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ቪዲዮ ወጥቷል። ነፍስን ከማዳን ርብርብ በተጨማሪም ከዛሬ ጀምሮ ጊዜያዊ ድንኳኖች ወይም መጠለያዎች ተዘጋጅተው አስፈላጊ ቁሳቁስና እርዳታ እንደሚደረግም አቶ አባይነህ ገልጸዋል። ስፍራው ተዳፋታማ በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያክል ከፍተኛ ቁጥር ያላቸው ሰዎችን ሕይወት የቀጠፈ አደጋ ሲከሰት የአሁኑ የመጀመሪያው እንደሆነም አቶ ካሳሁን ለቢቢሲ ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተት፣ የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። በመቀጠልም ትራምፕ ምርጫውን ቢያሸንፉ የስደተኞች እጣ ፈንታ ምን ይሆናል? የቀድሞ ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ዓመት ህዳር 2017 ዓ.ም ላይ የሚደረገውን ፕሬዝዳንታዊ ምርጫ የሚያሸንፉ ከሆነ በሚሊዮን የሚቆጠሩ ስደተኞችን እንደሚያባረሩ በተደጋጋሚ ተናግረዋል። ዶናልድ ትራምፕ በቅርቡ ከታይም መጽሔት ጋር በነበራቸው ቃለ ምልልስ በስልጣን ዘመናቸው ከ15 እስከ 20 ሚሊዮን የሚሆኑ ህገወጥ ያሏቸውን ስደተኞችን ከሀገር ጠራርገው እንደሚያስወጡ ዝተዋል። ከመቼውም ጊዜ በላይ በስደተኞች እየተጥለቀለቀች ባለችው አሜሪካ የሰነድ አልባ ስደተኞች ጉዳይ የምርጫ ዋነኛ አጀንዳ ሆኖ ዘልቋል። ሪፐብሊካኑ ዶናልድ ትራምፕ ታዲያ በመንግስት ስርዓት ላይ ጫና እያሳደሩና ለወንጀል መበራከት ምክንያት የሆኑትን ስደተኞች ወደ መጡበት ሀገር በጅምላ መልሳለሁ ሲሉ በተደጋጋሚ ለደጋፊዎቻቸው ቃል ገብተዋል። ትራምፕ ይህን እቅዳቸውን ለማስፈጸም የሀገሪቱ ጦር አካል የሆነው ብሔራዊ ዘብን ወይም National Guard ን የማሰማራት እቅድ እንዳላቸውም ጨምረው ተናግረዋል። ትራምፕ እንደ አውሮፓውያን አቆጣጠር በ1954 በ34ኛው የአሜሪካ ፕሬዚዳንት አይዘንሃወር አስተዳደር ተግባራዊ ተደርጎ የነበረውን Operation Wetback የተባለውን ዘመቻ እሳቸውም ስራ ላይ እንደሚያውሉት ተናግረዋል። Operation Wetback የሚል ስያሜ ተሰጥቶት የነበረው ዘመቻ 1 ሚሊዮን የሚሆኑ የጎረቤት ሀገር ሜክሲኮ ዜጎችን ከሀገር ያስወጣ ዘመቻ ነበር። በ2020 በአሜሪካ ከ11 ሚሊዮን የማያንሱ ሰነድ አልባ ስደተኞች እንደሚገኙ የአሜሪካ መንግስት አሃዝ ያሳያል። ታዲያ በቅርብ ዓመታት ደግሞ ድንበር ተሻግረው ወደ አሜሪካ የሚገቡ ስደተኞች ቁጥር ከፍ ማለቱን ተከትሎ የሰነድ አልባ ስደተኞችን ቁጥር ከፍ ስለማለቱ ይገመታል። ባለፉት 12 ዓመታት 3.1 ሚሊዮን የሚሆኑ ህገወጥ የተባሉ ስደተኞች ከአሜሪካ እንዲባረሩ ተደርጓል። ከእነዚህ መካከል ደግሞ ከፍተኛውን ቁጥር የሚይዙት የባራክ ኦባማ አስተዳደር ከሀገራቸው ያባረሯቸው ስደተኞች ናቸው። እንደ አውሮፓውያን አቆጣጠር ከ2012 እስከ 2016 በባራክ ኦባማ ሁለተኛው የስልጣን ዘመናቸው ከ1.8 ሚሊዮን በላይ ስደተኞች ከሀገር እንዲወጡ ተደርገዋል። ባራክ ኦባማን ተከትሎ ከ2016 እስከ 2020 በዘለቀው የዶናልድ ትራምፕ አስተዳደር ከአሜሪካ የተባረሩ ስደተኞች ቁጥር 1.25 ሚሊዮን ገደማ መሆናቸውን የአሜሪካ የሀገር ውስጥ ደህንነት መስሪያ ቤት አሃዝ ያሳያል። ከቅርብ ዓመታት ወዲህ በተለይ አሜሪካ ከሜክሲኮ በምትዋሰንባት የድንበር አካባቢ ከፍተኛ ቁጥር ያላቸው ህገወጥ ስደተኞች ድንበር እያቋረጡ እየገቡ ይገኛሉ። ባለፈው የፈረንጆቹ ዓመት በ2023 ብቻ በህገወጥ መንገድ ከሜክሲኮ ወደ አሜሪካ ለመግባት የሞከሩ 2.5 ሚሊዮን ስደተኞች በህግ አስከባሪዎች ተይዘዋል። የባይደን አስተዳደር ስደተኞቹን ወደ አሜሪካ እንዲገቡ እየፈቀደ ይገኛል በሚልም ይተቻል። የትራምፕ የቅስቀሳ ቡድን የጆ ባይደን አስተዳደር አሜሪካ በስደተኞች እንድትወረር ፈቅዷል የሚሉ ሲሆን፣ ትራምፕ ምርጫውን አሸንፈው ስልጣን ሲይዙ ስደተኞቹ በሀገራቸው እንዲቆዩ አይፈቀድላቸውም ይላሉ። ዶናልድ ትራምፕ ከታይም ጋር በነበራቸውም ቆይታ ስደተኞችን ከሀገር ለማስወጣት የሀገሪቱን ከባድ የጸጥታ ስጋት ባጋጠማት ጊዜ የሚሰማራው ብሔራዊ ዘብ እንደሚጠቀሙ ገልጸው፣ ነገር ግን ስደተኞችን በእስር ቤት ወይም በስደተኞች ማቆያ ስፍራዎች እንደማያስቀምጡ ተናግረዋል። ትራምፕ ከሀገር ስለምናስወጣቸው በማቆያ ስፍራዎች ማስገባት አይጠበቅብንም ብለዋል። በወንጀለኞችም ወረራ እየተፈጸመብን ነው። በቀጣይ ዓመት ለሚደረገው ፕሬዝዳንታዊ ምርጫ የኢሚግሬሽን ጉዳይ ለአሜሪካውያን መሰረታዊ ጉዳይ እየሆነ ነው። ሲኤንኤን ከህዝብ የሰበሰበውን አስተያየት እንዳመለከተው ከሆነ ከፍተኛውን ቁጥር የሚይዙ የድምጽ ሰጪዎች በኢሚግሬሽን ጉዳይ ከጆ ባይደን ይልቅ በዶናልድ ትራምፕ ላይ እንደሚተማመኑ ገልጸዋል። ዶናልድ ትራምፕም ባለፈው ሳምንት በተካሄደው የሪፐብሊካኑ ፓርቲ ጠቅላላ ጉባኤ ላይ እንዲሁ ስደተኛ ጠል የሆነ ንግግራቸውን በማሰማት ለሰነድ አልባ ስደተኞች ወደኋላ እንደማይመለሱ አረጋግጠዋል። ትራምፕ በኢሚግሬሽን ዙሪያ ባደረጉት ንግግርም በመጀመሪያው የስልጣን ዘመናቸው የጀመሩትን የድንበር ላይ አጥር ግንባታ እንደሚጨርሱም ቃል ከመግባታቸው በተጨማሪ አሜሪካንን ከሜክሲኮ የሚያዋስናትን ድንበር ጠንካራ ጥበቃ ይደረግለታል። ወረራ ባሉት የስደተኞች ፍልሰት ምክንያት በተለይ ጥቁርና ሂስፓኒክ የሆኑ ስደተኞች አሜሪካውያንን ስራ እያሳጡ መሆናቸውንም ተናግረዋል። በነገራችን ላይ ስራውን ማን እየወሰደ እንደሆነ ታውቃላችሁ? የስራ እድልን ማን እንደሚነጥቃችሁስ ታውቃላችሁ? ብለው ከጠየቁ በኋላ ከእነዚህ ስራዎች 107% የሚሆኑት ስራዎች የሚወሰዱት ህገወጥ በሆኑ መጤዎች ነው ብለዋል። ትራምፕ የፓርቲያቸውን ይፋዊ ፕሬዝዳንታዊ እጩ መሆናቸውን ተከትሎ ባደረጉት ንግግርም አሜሪካ እየገቡ ያሉ ስደተኞች ከእስር ቤትና ከአእምሮ ሆስፒታል የወጡ ናቸው ሲሉ መረጃ ላይ ያልተደገፈ አስተያየታቸውን ሰጥተዋል። አደገኛ ወንጀለኞች ከእስር ቤቶችና ከአእምሮ ሕክምና ማዕከላት እንዲሁም አሸባሪዎች ከዚህ ቀደም ታይቶ በማይታወቅ መጠን እየገቡብን ነው። በደቡብ ድንበራችን በኩል ባለው ወረራ ከፍተኛ የሆነ ወንጀል፣ ድህነት፣ በሽታና ውድመት ማህበረሰባችን ላይ ደርሷል ብለዋል። ለመሆኑ ስደተኞች ለአሜሪካ ስጋት ናቸው? ዶናልድ ትራምፕ በምርጫ ቅስቀሳቸው ላይ ምንም አይነት ማስረጃ ሳያቀርቡ በስደተኞች ምክንያት በአሜሪካ የወንጀል መጠን ጨምሯል ይላሉ። ምንም እንኳን አብዛኛዎቹ የትራምፕ ወቀሳዎች በመረጃ ያልተደገፉና የተጋነኑ ሆነው የሚቀርቡ ቢሆንም ዴሞክራቶችን ጨምሮ የሚስማሙበትን ስደተኞችን በመንግስት አገልግሎት ላይ መጨናነቅ መፍጠራቸውን ነው። በተለይ ከሜክሲኮ ድንበር አቅራቢያ በሚገኙ በአሜሪካ ከተሞች የመንግስት አገልግሎት ላይ ጫና ተፈጥሯል። ባለስልጣናት ጥገኝነት ጠያቂዎችን መመገብ፣ መጠለያ መስጠትና ማስተማር ከብዷቸዋል። ስደተኞችን በከፍተኛ ቁጥር ማስወጣት ታዲያ ምን ይፈጥራል? ሰነድ አልባ ስደተኞችን የመንግስት ስርዓት ላይ ጫና ይፈጥራሉ፣ እንዲሁም የድህነት ስጋት ናቸው ቢባልም ስደተኞችን ለአሜሪካ ምጣኔ ሀብት እድገት ከፍተኛ አስተዋጽኦ እያደረጉ እንደሚገኙ ባለሙያዎች ይገልጻሉ። ትራምፕ እንደዛቱት ስልጣን ላይ ወጥተው በሚሊዮን የሚቆጠሩ ስደተኞችን ከአሜሪካ የሚያባረሩም ከሆነ የሰራተኞች እጥረት ተፈጥሮ በሀገሪቱ የዋጋ ግሽበት ከፍ ሊል ይችላል። የምጣኔ ሀብት ባለሙያዎች እንደሚሉትም የሰራተኞች ቁጥር ሲቀንስ ቀጣሪዎች በከፍተኛ ወጪ ሰራተኛ ለመቅጠር ይገደዳሉ። ከዚህም በተጨማሪ የሰራተኛ ቁጥር መቀነስ የምርት ዋጋና ብዛትንም ይቀንሳል። ይህም የዋጋ ግሽበትን ያስከትላል ሲሉ ይተነትናሉ። ለዛሬ የያዝንላችሁ ዜናና መረጃዎቻችን እኚህን ይመስላሉ። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን በሌሎች መረጃዎች ተመልሰን የምንገናኝ ሲሆን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። ቸር እንቆይ።